ከእጽዋት ብዙ መማር የሚገባን ነገር አለ። እጽዋቶች ለተባዮች በተባይ እንዳይጠቁ ኬሚካል እያመነጩ በመርጨት አንዳንድ ተባዮችን ይከላከላሉ። እኛ ኢትዮጵያውያንም አርሶ አደር፣ ሴቶች፣ አዛውንቶች በጠራራ ፀሐይ የሚጨፈጭፉ ክፉ ኬሚካሎች ማየት ስለጀመርን ከእጽዋቶች በመማር በመሰብሰብ እነዚህ ኬሚካሎች፣ እነዚህ ሰው በላ አውሬዎች ወደ መጡበት ወደ ላኳቸው እንዲመለሱ በተረባረበ ክንድ መስራትና ከደህንነት ተቋማት ጋር እጅ ለእጅ ተያይዞ መስራት ያስፈልጋል። ሁለተኛ መማር የሚጠበቅብን ነገር እጽዋቶች አንዳንድ ነፍሳት እንዳያጠቋቸው በመዓዛቸው ደግሞ የሚጠሯቸው ሌላ ነፍሳት አሉ። በመዓዛ ይጠሩና ራሳቸውን ይከላከላሉ። ኬሚካል በመርጨት ደግሞ አንዳንድ ተባዮች ያስወግዳሉ። ዛፎች በመዓዛ ራሳቸውን የሚከላከል ነፍሳት የሚጠሩ ከሆነ እኛም በመረጃ አብረን በመቆም ሊያጠፉን ሕዝባችንን ባልተገባ ሁኔታ በሚጎዱ ሰዎች ላይ ከዛፎች በመማር መረባረብ ይኖርብናል። ሶስተኛው ከዛፍ ልንማር የሚገባው ነገር በ soil fungi አማካይነት ዛፎች ምግብ ይጋራሉ፣ ማዕድ ይጋራሉ። ዛፎች በምድር ስር በ soil fungi አማካይነት ምግብ መጋራት ብቻ ሳይሆን ጥፋት ሲመጣም ይነጋገራሉ። እኛ ጥፋት ሲመጣ መነጋገር፣ ምግብ በመጋራት የሚቸገሩ ሰዎችን ማገዝ ብንለማመድ ለብልጽግናችን መሰረት መጣል ብቻ ሳይሆን ለልጆቻችን ሻል ያለች ሀገር ለማስቀመጥ እድል እናገኛለን።